በመላው ዓለም የሚገኙ በሺዎች የሚቆጠሩ ብቁ ተማሪዎች ከሀገራቸው ወጥተው ዓለም አቀፍ ደረጃውን የጠበቀ ትምህርት ለማግኘት ያልማሉ። ውጭ ሀገር ማጥናት የትምህርት ማስረጃ ከማግኘት በላይ ትልቅ ትርጉም አለው። እውቀትዎን ከዓለም አቀፍ ልምድ ጋር በማቀናጀት ሰፊ ግንኙነት እንዲፈጥሩ ያግዞታል። እንዲሁም ዓለም አቀፍ ችግሮችን ለመፍታት ያዘጋጅዎታል። ግን እውነቱን ለመናገር የውጭ ሀገር ትምህርት ወጪ ለአብዛኞቻችን ከባድ ነው። ለዚህ ነው ሙሉ በሙሉ በነፃ የሚሰጡ scholarship ኦች ወሳኝ የሚሆኑት። እነዚህ scholarship ኦች የወደፊት እጣ ፈንታዎን የሚወስነው ገንዘቦ ሳይሆን ችሎታዎ መሆኑን ያረጋግጡ። ለ2026-2027 ከቀረቡት ምርጥ scholarship እድሎች አንዱን ይዤላችሁ ቀርቤያለሁ። እርሱም በቤልጅየም ሀገር የሚሰጠው የ ARS ዓለም አቀፍ scholarship ነው። ይህ ፕሮግራም ሁሉንም ወጪዎችን በመሸፈን የዓለም አቀፍ ትምህርት ህልምዎን እውን ሊያደርግ ይችላል። ከኢትዮጵያ ወይም ከሌሎች ከ30 በላይ አጋር ሀገራት የመጣችሁ ከሆናችሁ ይህ ወደ አውሮፓ ለመሄድ ወርቃማ እድላችሁ ሊሆን ይችላል። አብራችሁን ቆዩ፣ ምክንያቱም የዚህን scholarship ጥቅሞች፣ ፕሮግራሞች፣ ብቁ ለመሆን የሚያስፈልጉ መስፈርቶችንና በተሳካ ሁኔታ እንዴት ማመልከት እንደምትችሉ በዝርዝር የማሳያችሁ ይሆናል። ቪዲዮን ከመጀመራችሁ በፊት like፣ share፣ subscribe ማድረግ እንዳትረሱ። ወደ ቪዲዮ። የ ARS scholarship ምንድን ነው? ARS ማለት በፈረንሳይኛ Académie de Recherche d'Enseignement Supérieur ማለት ሲሆን ትርጉሙም የከፍተኛ ትምህርትና ምርምር አካዳሚ ማለት ነው። ይህ ተቋም በማደግ ላይ ካሉ ሀገራት ለሚመጡ ተማሪዎች በየዓመቱ ዓለም አቀፍ የስልጠና scholarship ኦችን ይሰጣል። የ scholarship ኡ ዋና ዓላማ ሙያዊ ክህሎቶችን ማዳበር፣ የትምህርት ብቃትን ማሳደግ እንዲሁም በቤልጅየም እና በሌሎች አጋር ሀገራት መካከል የእውቀት ልውውጥን ማጠናከር ነው። ይህ ዕድል ለረጅም ጊዜ ለሚቆይ ዲግሪ ብቻ ሳይሆን ለአጫጭር ፕሮግራሞችም ጭምር ክፍት ነው። በማመልከቻው ሂደት የሚከተሉትን ፕሮግራሞች መምረጥ ይችላሉ። አንደኛ፣ የአንድ ዓመት ልዩ የባችለር ዲግሪ ፕሮግራም፣ ሁለተኛ፣ የአንድ ዓመት ልዩ የማስተርስ ዲግሪ ፕሮግራም፣ ሶስተኛ፣ ከ2 እስከ 6 ወራት የሚቆዩ አጫጭር የስልጠና ኮርሶች። ስለዚህ ብቃትዎን በአጭር ጊዜ ለማሳደግም ሆነ ለአንድ ሙሉ የትምህርት ዓመት ትምህርቶ ለመቀጠል ከፈለጉ ARS ትልቅ ዕድል ይሰጡታል። ለ ARS ከተመረጡ የሚከተሉትን ሙሉ ጥቅሞች ያገኛሉ። አንደኛ፣ ሙሉ ወጪ የተሸፈነ የአውሮፕላን ትኬት። ወደ ቤልጅየም ለመሄድና ትምህርታችሁን ስታጠናቅቁ ወደ ሀገርዎ ለመመለስ የሚያስፈልገውን የአውሮፕላን ትኬት ይሸፈንልዎታል። ሁለተኛ፣ የወርሃዊ ኑሮ አበል። ለመኖሪያ፣ ለምግብና ለግል ወጪዎች የሚሆን በቂ ወርሃዊ ክፍያ ያገኛሉ። ሶስተኛ፣ ሙሉ የትምህርት ክፍያ። ለትምህርቶ ምንም አይነት ገንዘብ አይከፍሉም። አራተኛ፣ የቪዛና የጉዞ ወጪዎች። የቪዛ ማመልከቻ ክፍያና ከዚህ ጋር ተያይዞ የሚያስፈልጉ ሌሎች ወጪዎችን ይሸፈኑልዎታል። አምስተኛ፣ የጤና መድን ሽፋን። በትምህርት ቆይታዎ ሙሉ የጤና መድን አገልግሎት ያገኛሉ። ይህ ሁሉ ዕድል እናንተ ስለ ገንዘብ ነክ ጉዳዮች ሳትጨነቁ በትምህርቶ ላይ ብቻ እንድታተኩሩ፣ አዳዲስ ግንኙነቶችን እንድትፈጥሩና የቤልጅየምን ባህል በደንብ እንድታውቁ ያስችላችኋል። ለ ARS scholarship ማን ማመልከት ይችላል የሚለውን ስናይ ለዚህ scholarship ብቁ ለመሆን የሚከተሉትን መስፈርቶች ማሟላት ይኖርባችኋል። የመጀመሪያው ዜግነት ወይም የመኖሪያ ሁኔታችሁ ከ31 አጋር ሀገራት ውስጥ የአንዷ ዜጋ፣ ነዋሪ ወይም ሰራተኛ መሆን አለቦት። ኢትዮጵያም ከእነዚህ አጋር ሀገራት ውስጥ አንዷ ነች። ሁለተኛው የትምህርት ደረጃ፣ ለማስተርስ ፕሮግራሞች ለማመልከት የባችለር ዲግሪ፣ ለልዩ የባችለር ፕሮግራም ደግሞ የሁለተኛ ደረጃ ትምህርት ዲፕሎማ ያስፈልጋል። ሶስተኛ፣ የስራ ልምድ፣ ከመጨረሻ ዲግሪዎ በኋላ ቢያንስ የ2 ዓመት የሙያ ልምድ ሊኖሮት ይገባል። አራተኛ፣ የቀድሞ scholarship ሁኔታ፣ ከዚህ በፊት ለተመሳሳይ የ ARS ፕሮግራም ተቀባይ መሆን የለቦትም። አምስተኛ፣ የቋንቋ ችሎታ፣ የፕሮግራሙን የአካዳሚክና የቋንቋ መስፈርቶች ማሟላት ግዴታ ነው። እንዴት ማመልከት እንደሚቻል ስንመለከት ለ ARS scholarship ለማመልከት ከዚህ በታች ያሉትን ደረጃዎች መከተል ይኖርባችኋል። በመጀመሪያ የ ARS ድረገጽን ይጎብኙ። በ description ኑ ላይ የተለጠፈውን ይፋዊ የ ARS scholarship ድረገጽ በመክፈት ይጀምሩ። ሁለተኛ፣ ከሚቀርቡት ፕሮግራሞች ውስጥ ማለትም ከልዩ የባችለር፣ የማስተርስ ወይም ከአጭር የስልጠና ኮርሶች አንዱን ይምረጡ። ከዛ በኋላ በማመልከቻ portal ላይ አስፈላጊውን መረጃ በመሙላት account ይክፈቱ እና CV ዮን፣ የ motivation ደብዳቤውን፣ የተረጋገጡ የትምህርት ማስረጃዎችን እንደ ዲግሪና ትራንስክሪፕት፣ የስራ ልምዳችሁና ፓስፖርታችሁን ጨምሮ አስፈላጊ ሰነዶችን upload ያድርጉ። በመጨረሻ ማመልከቻውን ከቀነ ገደቡ በፊት ማለትም ከ September 19, 2025 በፊት ማስገባቱን ያረጋግጡ። የ motivation ደብዳቤው ስትጽፉ ይህ scholarship ከትምህርቶ በኋላ ሀገሮን ለማገልገል እንዴት እንደሚረዳችሁ በግልጽ የሚያሳይ ቢሆን ይመረጣል። ARS scholarship ለማግኘት application ኑን ሀሪፍ አድርገው ማቅረብ ከፈለጉ እነዚህን ሶስት ወሳኝ ነገሮች ያድርጉ። የመጀመሪያ፣ ያመጡትን ለውጥ ያሳዩ። በስራ ቦታው ወይም በማህበረሰቡ ውስጥ የሰሯቸው ፕሮጀክቶች በምሳሌነት ያቅርቡ። ይህ ተጨባጭ ልምዶ ምን ያህል ውጤታማ እንደሆነ ያሳያል። ሁለተኛ፣ ግቦችዎን ከቤልጅየም ጋር ያገናኙ። ማመልከቻው ላይ ለምን ቤልጅየም እና የመረጡት ፕሮግራም ለእርሶ የተሻለ እንደሆነ በግልጽ ያስረዱ። ይህ የሚያሳየው የ ARS ን ዓላማ እንደተረዱና ለምን እንደመረጧችሁ ነው። ሶስተኛ፣ አጭርና ግልጽ ይሁኑ። የምርጫ ኮሚቴው ለብዙ ማመልከቻዎችን ስለሚመለከት ታሪኮ በቀላሉ ሊገባ በሚችል መልኩ የተጻፈ መሆን አለበት። ዋና ዋና ነጥቦችን ብቻ ያቅርቡ። ARS scholarship የሚፈለገው ወደፊት ሀገራቸውን መለወጥ የሚችሉ፣ የተማሩትንም ለሀገራቸው እድገት የሚያውሉ ሰዎች ነው። ስለዚህ በዛ መሰረት ራሳችሁን አዘጋጁ። በአጠቃላይ በቤልጅየም የሚገኘው የ ARS scholarship ለኢትዮጵያና ለሌሎች አጋር ሀገራት ባለሙያዎች ሕይወትን የሚቀይር ትልቅ ዕድል ነው።
የማመልከቻው የመጨረሻ ቀን መስከረም 19 2025 ስለሆነ አስፈላጊ ሰነዶችን ከወዲሁ ማዘጋጀት መጀመር ተገቢ ነው። ይህ ቪዲዮ ጠቃሚ ሆኖ ካገኙት like ማድረግዎና ለጓደኞችዎ share ማድረግዎን አይርሱ። በተጨማሪም ሌሎች scholarship መረጃዎች እንዲደርሶ subscribe ያድርጉ። ምናልባትም ከአንድ ዓመት በኋላ ሙሉ ወጪዎ ተሸፍኖ በቤልጅየም የትምህርት ጉዞ ሊጀምሩ ይችላሉ። ስለተከታተሉ እናመሰግናለን። በሚቀጥለው ቪዲዮ እስከምንገናኝ ቸር እንሰንብት።